I am prepared to travel to Addis at any time to resume dialogue and assist, working alongside African Union High Representative Obasanjo and other international leaders.
የአሜሪካ ልዩ መልእክተኛ ወደ ኢትዮጵያ መመለስ የማይቀረው ድርድር ገፍቶ መምጣትን ያሳያል ወይስ ሌላ ጉዳይ? መንግስት ወደ ትግራይ መከላከያ ሰራዊቱ እንዳይገባ ያደረገበትን ዋና ምክንያት ከዚህ ቀደም ሲገልጽ የነበረው አሸባሪውና ወራሪው ኃይል መንግስትን ለመክሰስ ያዘጋጃቸው ወጥመድ ውስጥ ላለመግባትና ዳግም መከላከያ ሰራዊቱ ላይ ጥቃት እንዳይፈጸም ለማድረግ መሆኑን ብዙዎች ተቀብለው ተናግረውም ነበር። ዛሬ መንግስት በኮሚኒኬሽን አገልግሎት ሚኒስትሩ በኩል ይፋ ያደረገው አዲስ አቋም ግን መከላከያ ሰራዊቱ ባለበት እንዲቆይ የተደረገው ለትግራይ ህዝብ ሁለተኛ የጥሞና ጊዜ ለመስጠት ነው ተብሏል። በነገው ዕለት ወደ አዲስ አበባ የሚገቡት የአሜሪካ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማንም ጉዞ በተመለከተ ትላንት በዜና እወጃችን የዘገብን ሲሆን፣ የነገው ጉዟቸውን መሰረት በማድረግ አብረው ሊነሱ የሚገቡ ከዚህ ቀደም የአሜሪካ የወቅቱ አስተዳደር ያነሳቸው የነበሩ ጉዳዮች ከምን ደረሱ፣ የነገውስ ጉዞ ምንድን ነው የሚሉ ጉዳዮችን እናነሳለን።
ደከም ሲል እርቅ፣ ጠንከር ሲል ገዳይ ከሆነ ኃይል ጋር በሁለት መለዮ መጫወት አይቻልም።
ከዚያ በፊት ዛሬ ሁለተኛ ያለውን የመንግስት አቋምና ለትግራይ ህዝብ ዳግም የጥሞና ጊዜ የተሰጠበትን ሁኔታ በተመለከተ መለስ ብለን እናያለን። የመከላከያ ሰራዊቱ ከትግራይ ሲወጣ በተለያዩ ባለስልጣናት ከተሰጡ ምክንያቶች አንዱ ለትግራይ ህዝብ የጥሞና ጊዜ ለመስጠትና በ8 ወራት የህግ ማስከበር ሂደት ውስጥ አሸባሪውና ወራሪውን ኃይል እንዲቃወም ለማድረግ መሆኑ ተደጋግሞ ተገልጿል። በሌላ በኩል የሽብር ኃይሉ ህዝቡን ጭምር በማሰለፍ በመከላከያ ሰራዊቱ ላይ እንደ ባዕድ የተወሰደበትን ጭፍጨፋ በተመለከተ በጊዜው ጠቅላይ ሚኒስትሩ ጭምር መናገራቸው አይዘነጋም። የሆነ ሆኖ ለትግራይ ህዝብ ተሰጠ በተባለው የጽሞና ጊዜ እስከ ሰሜን ሸዋ ሸዋሮቢት ድረስ የደረሰው አሸባሪ ወራሪ ኃይል በአፋር በኩል እስከ ሚሌ ግንባር ደርሶ ያደረሰው ውድመትና በሰሜን ጎንደር ከጋይንት ጀምሮ እስከ ዳባት ጭና ድረስ የደረሰው ውድመትና ጭፍጨፋ ለትግራይ ህዝብ ተሰጠ የተባለውን የጽሞና ጊዜ መሰረት በማድረግ አሸባሪው ኃይል ራሱን አደራጅቶ ጦርነት ከፍታለሁ ብሎ በአደባባይ ካወጀ በኋላ ያደረገው የሽብር እንቅስቃሴ ውጤቶች ናቸው። ዛሬ መንግስት ለምን ዳግም ለትግራይ ህዝብ የተሰጠ የጽሞና ጊዜ ብሎ መጣ የሚለውን ጉዳይ ከአምባሳደሩ ጉብኝት ጋር ከማንሳታችን በፊት መንግስት ያለውን አስከትለን እናቀርባለን። በዘመቻ ለህብረ ብሔራዊ አንድነት የመከላከያ ሰራዊቱ በያዛቸው አካባቢዎች እንዲጸና የተደረገው የትግራይ ህዝብ በድጋሚ የጥሞና ጊዜ አግኝቶ የሽብር ቡድኑን ትክክለኛ ማንነት እንዲገነዘብ ለማስቻል መሆኑን የኮሚኒኬሽን ሚኒስትሩ አስታውቀዋል። የመንግስት ኮሚኒኬሽን አገልግሎት ኃላፊ ሚኒስትር ዶክተር ለገሰ ቱሉ ዛሬ በሰጡት መግለጫ የትግራይ ህዝብ ልጆቹን ለተጨማሪ ጦርነት ከመማገድ እንዲቆጠብ መንግስት ያሳስባል ብለዋል። ይህ የሆነው ዛሬም ድረስ ጦርነት ባልቆመበትና የሽብር ቡድኑን የጦርነት እንቅስቃሴ ወደ ጎን ያደረገው የኮሚኒኬሽን መግለጫ በሽብር ቡድኑ ተወረው በነበሩና ከፍተኛ ውድመት በደረሰባቸው አካባቢዎች ዜጎችን ለማቋቋም ሁሉም ሊረባረብ ይገባል ሲሉ ጥሪ አቅርበዋል። ዶክተር ለገሰ ቱሉ አያይዘው የትግራይ ህዝብ ዳግም የተሰጠውን ይህን እድል ሊጠቀምበትና ምንም ያላተረፈበትን ጦርነት ሊያወግዝ ይገባል ያሉ ሲሆን፣ ይህ አይነቱ ውግዘት መቼ እንደሚመጣ በአሸባሪው ኃይል የተከፈተው ዳግም ወረራን በተመለከተ የሰጡት አስተያየትም የለም። የትግራይ ህዝብ ማህበራዊና ኢኮኖሚያዊ ችግሮች እንዳሉበት ይታወቃል ያሉት ሚኒስትሩ መንግስት እነዚህን ችግሮች ለመፍታት ቁርጠኛ መሆኑን አመልክተዋል። የትግራይ ህዝብ ችግሮቹ እንዲፈቱ የሽብር ቡድኑን የጦርነት አባዜ መቃወም እንዳለበት የጠቀሱ ሲሆን፣ ለሽብር ቡድኑ የስልጣን ጥም ሲል ልጆቹን ማስጨረሱን ከመቃወም አልፎ በተግባር እንዲታገልም ጥሪ አቅርበዋል።
ይህ ኃይል የዛሬ 30 ዓመት የተቆለፈበት እሳቤ ላይ የቆመ ነው። አዲስ እሳቤ፣ አዲስ ምልከታ የለም። ዋናው የሰላም መቋጫ ወንጀለኞች በሀገሪቱ ሕጎች መሰረት ለሕግ መቅረብ ሲችሉ ብቻ የሚፈጸም።
በተለያየ የዓለም ክፍል የሚገኙ ኢትዮጵያና ትውልደ ኢትዮጵያን በተለይ ደግሞ የአይዞን ኢትዮጵያና የበቃ እንቅስቃሴን በሚመለከት ያከናወኗቸው ስራዎች ትልቅ ውጤት ያመጡና ወገንን የጠቀሙ በመሆናቸው ለመልካም ስራቸው መንግስት እንደሚያመሰግን ሚኒስትሩ በዚሁ መግለጫቸው ጨምረው ገልጸዋል። በአገር ቤት አሁን ከተለያዩ የዓለም ክፍሎች እየመጡ ያሉ ዲያስፖራዎች በኢትዮጵያዊ ጨዋነት ህዝቡ እየተቀበላቸው መሆኑን ጠቅሰው ይህም ተጠናክሮ ይቀጥላል ብለዋል። በሽብር ቡድኑ ተወረው በነበሩና ከፍተኛ ውድመት በደረሰባቸው አካባቢዎች ዜጎችን ለማቋቋም ሁሉም እንዲረባረብ ጥሪ በማድረግ በአሁኑ ወቅት ያለውን ጦርነትና ወረራ በተመለከተ ምንም የጠቀሱት ነገር የለም። የአሜሪካው ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ነገ አዲስ አበባ መግባትን ተከትሎ የተለያዩ አስተያየቶች መደመጥ ጀምረዋል። በአንድ በኩል በቅርቡ የብሔራዊ ምክክር ኮሚሽንን መቋቋምና የአዋጁን በፈጣን ሁኔታ መጽደቅና የኮሚሽነሮች እጩ እንዲቀርብ የቀረበውን ጥሪ መሰረት በማድረግ የአምባሳደሩ ዳግም ወደ ኢትዮጵያ መምጣት ቀደም ብለው ያነሱት የነበረውን የድርድር ጉዳይ ለማንሳትና መንግስት የመደራደር ፍላጎት እንዳለው ያሳያል የሚል አስተያየት የሚሰጡ ወገኖች አሉ። መንግስት የመጀመሪያ ዙር ተጠናቀቀ ባለው ጦርነት አሸባሪውና ወራሪው ኃይል እስከ ሰሜን ሸዋ ሸዋሮቢት ድረስ ከደረሰ በኋላ ተመልሶ ወደ ትግራይ በጉልበት ወደ ተቆጣጠረው ራያ እስኪደርስ ድረስ ለምን ታግሶ ቆመ? አስቀድሞ መንግስት ከአሸባሪ ጋር አልደራደርም ያለው አቋሙ ካለና ከነበረ ዛሬ የአሜሪካ የወቅቱ አስተዳደር ልዩ መልእክተኛ ወደ ኢትዮጵያ መምጣት ለምን ፈለጉ የሚሉ ጥያቄዎች ተከትለውም እየተነሱ ነው። የመከላከያ ሰራዊቱ ከትግራይ ከወጣበት ጊዜ ጀምሮ አሸባሪውና ወራሪው ኃይል በእነ አምባሳደር ጄፍሪ በኩል ሲናገር የነበረው የድርድር ሀሳብ ውድቅ መደረግ መነሻና መድረሻው ከአሸባሪ ጋር እንደራደርም ከሆነ ዛሬ የመንግስት አቋም ተለውጧል ወይስ አልተለወጠም የሚለውን በግልጽ መናገር የሚቻልበት ደረጃ ላይ ተደርሷል ለሚለው ጥያቄ በቂ ምላሽ ማግኘት አይቻልም።
ጫናው ብዙ ነው፣ ምናምኑ ብዙ ነው። ራሱን የቻለ ውጊያ የነበረው የሆነ ሆኖ እባካችሁን ተረዱን፣ እኛ ሰላም እንፈልጋለን። በክብራችን ከመጣ ግን ለማንም የማንደራደር መሆናችንን ማወቅ አስፈላጊ ይሆናል።
ከዚህ ቀደም የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ሆኑ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ፣ ሌሎች ዓለም አቀፍ አጋሮቻቸው ጭምር ያለምንም ቅድመ ሁኔታ ከአሸባሪና ወራሪው ኃይል መንግስት እንዲደራደር ጫና ሲፈጥሩ የቆየ ቢሆንም መንግስት በተደጋጋሚ ለዚህ ጥያቄ ጣልቃ ገብነትና እብሪት የሰጠው በቂ ምላሽ ከሀገር ውስጥም ከውጭም ያለአንዳች ቅድመ ሁኔታ የኢትዮጵያንን ድጋፍ ያስገኘና ከኢትዮጵያ አልፎ ለብዙ አፍሪካውያን ኩራት እየሆነ የመጣ የበቃ ወይም No More እንቅስቃሴን የወለደ መሆኑ ይታወቃል። ህወሓት በጉልበት የተቆጣጠረውን የወልቃይት አካባቢን እያነሱ የአሜሪካ የወቅቱ አስተዳደርን ጨምሮ ምዕራብ ትግራይ በሚል ቁልምጫ እየጠሩ ከዚህ አካባቢ የአማራ ልዩ ኃይል ከትግራይ የኤርትራ ወታደሮች ጭምር እንዲወጡ በተደጋጋሚ በመጠየቅ የመከላከያ ሰራዊቱ ከትግራይም ከወጣ በኋላ ተመሳሳይ አቋም ሲያራምዱ እንደነበር ይታወቃል። የአሜሪካ የወቅቱ አስተዳደር ልዩ መልእክተኛ የነገው የአዲስ አበባ ጉዞን ምክንያት በማድረግ በግራ ቀኝ ከሚነሱ ሀሳቦች መካከል መንግስት አቋሙን አልቀየረም፣ ከአሸባሪ ጋር ዛሬም አይደራደርም ብለው የአምባሳደሩን ጉዞ ውጤት አልባ ከማለት አልፈው መንግስት በአሸባሪው ላይ የወሰደውን ወታደራዊ የበላይነት ምክንያት በማድረግ ምናልባት የአሜሪካ የወቅቱ አስተዳደር የአቋም ለውጥ አድርጓል ብለው ጥቂት ተስፋ የሚያደርጉም ተስተውለዋል። ምንም እንኳን በአሁኑ ወቅት በአገር ቤት ካለው ሁኔታ አኳያና በተለይም አሸባሪና ወራሪው ኃይል ላይ እስከ መጨረሻ እንደመስሰዋለን ተብሎ ሰራዊቱ ባለበት እንዲቆም መደረጉን ተከትሎ የአሜሪካ የወቅቱ አስተዳደር አዲስ አቋም ይዟል፣ የመንግስትን ወታደራዊ የበላይነት ግምት ውስጥ በማስገባት ከኢትዮጵያ ሕዝብና መንግስት ጎን ይሰለፋል ብሎ ደፍሮ ለመናገር የሚያስችል አንድም መረጃ የለም ብለው የሚከራከሩ ወገኖችም አሉ። መንግስት በትግራይ በነበረው የህግ ማስከበር ቆይታው እውቅና ሰጥቶ የሚሉትን እየሰማ የነበረው የትግራይ ብልጽግና ፓርቲ አመራሮች ጋር ዛሬም ድረስ በተለይም የኦሮሚያ ብልጽግናና ጠቅላይ ሚኒስትሩ የቀረቡ የኦሮሞ ፖለቲከኞች በሚስጥር የሚመክሩበት ምክንያት ምንድን ነው የሚለውና በተለይም አሸባሪውና ወራሪው ኃይል በጉልበት ተቆጣጥሮ የነበረውን የራያ አካባቢ እንደያዘ ሰራዊቱ ባለበት ቁም ተብሎ በሌላ በኩል በወልቃይት ግንባር በተጠናከረ መንገድ የሚወስዳቸውን ተደጋጋሚ የማጥቃት እርምጃዎችን መንግስት እውቅና ለመስጠት አለመሞከሩና ስለ ጦርነቱም ከመናገር መቆጠቡ ምን ያሳያል የሚሉ አብረው ተከትሎ የሚመጡ ጥያቄዎችም አሉ።
የኢትዮጵያ መንግስት ድርድር ሲያደርግ ነበር፣ ውጊያ እየተዋጋ ድርድር አያደርግም የሚለው ውሸት ነው። ድርድር ስናደርግ ነበር። ባለፉት 2-3 ሳምንታት ውጊያ ላይ ያለን ድርድር ነበረ። የዓለም መንግስታትም እንዲያውቁት ይህ ድርድር የተካሄደው ከዶክተር ሙሉ ጋር ነው፣ ከህጋዊው የትግራይ አስተዳደር ጋር፣ ከሱ ኮሚቴዎች ጋር ድርድር ነበረ። እንዴት ትግራይ የምናደርገው ዘመቻ የሚፈጸመው? አንደኛ ህግ አስከብሩ፣ ወንጀለኛ ያዙ። ሁለተኛ ከተማ ውስጥ እንዳትዋጉ፣ ህዝቦቻችን እንዳይጎዱብን፣ ዜጎች እንዳይጎዱብን። ሶስተኛ በያዛችሁበት አካባቢ በፍጥነት ክልሉን መገንባት ማቋቋም ስራ ስሩ ብሎ ዶክተር ነጋና ቲሙ ለመንግስት ተደራድሮ mission ሰጥቶን እቅዳችን ያወጣነው በዚህ ድርድር ላይ ነው። ከወንጀለኛ ጋር ተደራደርክምና ድርድር የለም የሚባል ነገር ስህተት ነው።
የመከላከያ ሰራዊቱ ከትግራይ ከመውጣቱ በፊት በተለይም አሸባሪውና ወራሪው ኃይል ኢትዮጵያን ለማፍረስ ቆርጦ በተለያዩ አቅጣጫዎች ሰሜን እዝ ላይ ጥቃት ከፈጸመ በኋላ በቀጥታ ወደ አማራ ክልል ወረራ በማድረግ 4 ኪሎን በመቆጣጠር ኢትዮጵያን ለማፍረስ ያደረገውን እንቅስቃሴ በመግታት ሌላው ቀርቶ በከበባ ውስጥ ያለውን ሰራዊት ነጻ በማውጣት የመንግስትን ጥሪ ተቀብሎ የዘመተውን የአማራ ልዩ ኃይል ሚሊሻና ፋኖን የኦሮሚያ ብልጽግና ፓርቲ ከፍተኛ አመራሮች ታዬ ደንደአን ጨምሮ ርስት አስመላሽ የሚል ታርጋ ለጥፈው ከትግራይ ብልጽግና ፓርቲ ጋር ግንባር በመፍጠር የጀመሩት የስም ማጥፋት ዘመቻ ለሽብር ቡድኑ የልብ ልብ የሰጠ ብቻ ሳይሆን ውስጥ ውስጡን ራሱን እንዲያጠናክር ከትግራይ ብልጽግና ፓርቲ ጋር የተፈጠረው ግንባር የራሱን አስተዋጽኦ አድርጓል የሚል ወቀሳ ሲቀርብ እንደነበር ይታወሳል። መከላከያ ሰራዊቱ ከትግራይ ከወጣ በኋላ ደጀን የሆነው ህዝብ ላይ ይቆያል ከተባለ በኋላ በአማራ በኩል ሰሜን ሸዋ ሸዋሮቢት እስኪደርስ ድረስ የደረሰው ጥፋት እንዲደርስ መንግስት በቸልተኝነት የወሰዳቸው እርምጃዎች፣ በተለይም በማይጠብሪ ግንባር፣ በደብረ ዘቢጥና በሌሎችም የሰሜንና ደቡብ ጎንደር ግንባሮች የተወሰዱ ወታደራዊ የመልሶ ማጥቃት እርምጃዎች ውጤት በተገኘበት ወቅት በአዲስ ዓመት ዋዜማ ጀምሮ ለ35 ተከታታይ ቀናት ጦርነት እንዲቆም በመንግስት በኩል የተወሰደው ውሳኔን ተከትሎ የሽብር ቡድኑ ራሱን በማጠናከር ደሴና ኮምቦልቻን በመቆጣጠር ከ30 በላይ ፋብሪካዎችን ነቅሎ እስኪወስድ ድረስ ሰሜን ሸዋ ከደረሰ በኋላ በርካታ ጉዳት ያደረሱበት ድሮኖች የት ሄደው ነበር የሚለው ጥያቄ ዛሬም ድረስ ምላሽ አላገኘም። ወደ ትግራይ የእርዳታ እህል እንዳይገባ ተከልክሏል የሚለው የሽብር ቡድኑን ክስ ወደ ጎን እናድርገውና የአማራ ክልልን ከወረረ በኋላ እንኳን ከ18,000 በላይ ሜትሪክ ቶን ምግብና ምግብ ነክ ያልሆኑ ነዳጅና ገንዘብ ጭምር ወደ ትግራይ መጓጓዙን የሚታወቅ ሲሆን፣ በሌላ በኩል ይህን እርዳታ ለማድረስ የሄዱ ተሽከርካሪዎች የአሸባሪና ወራሪ ተጨማሪ ታጣቂዎች ወደ አማራና አፋር ክልል በሚያጓጉዙበት ወቅት ከትግራይ የሚመጡ መንገዶችን በአየር ኃይል አማካኝነት በመቁረጥ በህዝብና አገር ላይ ሊደርስ የሚችለውን ውድመትና ጥቃት መከላከል ለምን አልተቻለም የሚለው ጥያቄ ዛሬም በቂ ምላሽ አላገኘም። የሽብር ቡድኑ ተመሳሳይ ወረራዎች በወልቃይት በኩል አጠናክሮ በቀጠለበት በዚህ ወቅት ዛሬም ወደ ወልቃይት ከትግራይ የሚሄዱ መንገዶችን በመቁረጥ ተጨማሪ ጥፋት በማድረግ እስከ ምዕራብ ድረስ በመሄድ ከሱዳን ጋር እገናኛለሁ፣ ከዚህ የሚያስቀረኝ የለም ከማለት አልፎ ድል ተቀዳጅቻለሁ እያለ እየለፈፈ ያለው የሽብር ቡድን መንግስት በዝምታ እየወሰደ ያለው እርምጃዎችና ትኩረትን የሚያዘናጉ አቅጣጫዎች ወዴት ያመራሉ የሚሉ ጉዳዮች መነሳት ጀምረዋል። የአሜሪካ የወቅቱ አስተዳደር ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በቀጣዩ ወር ከስልጣናቸው ይነሳሉ የሚለው ጉዳይ የነገውን ጉዟቸውን አስታኮ ከወጣው የቱርክ መገናኛ ብዙሃንን የጠቀሰው ዘገባ ጋር በማስተያየት ኢትዮጵያ ላይ የሚደረገው ጫና እንደሚቀንስና የአምባሳደሩ ጉዞ ዋጋ እንደሌለው ለማሳየት የሚሞክሩ የብልጽግና ደጋፊዎችም ተስተውለዋል። የአሜሪካ ውጭ ጉዳይ አስተዳደር በኢትዮጵያ ላይ እየወሰደ ያለው አላስፈላጊ ፖለቲካዊና ወታደራዊ ጫና እስካልተለወጠ ድረስ የአምባሳደሩ ከስልጣን ይነሱ አይነሱ የሚያመጣው ለውጥ የለም ብለው የሚጠይቁ ያሉትን ያህል ጉዳዩን ለተጨማሪ መዘናጋት እንዳናውል ጥንቃቄ የሚሉ ወገኖችም ተስተውለዋል። የሆነ ሆኖ የአሜሪካ የወቅቱ አስተዳደር ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን ከዚህ ቀደም ኢትዮጵያ ተጉዘው ከመጡ በኋላ ጠቅላይ ሚኒስትር አብይ አህመድ ከአፋርና አማራ ክልል አሸባሪና ወራሪውን ኃይል እንደሚያስወጣ መናገራቸውን፣ ነገር ግን የሽብር ቡድኑ ደሴና ኮምቦልቻን ተቆጣጥሯል በሚል ልበ ሙሉነት እሳቸው ባላቸው ወታደራዊ መረጃ መሰረት ያለምንም ቅድመ ሁኔታ ከመደራደር ውጪ መንግስት አማራጭ እንደሌለው ጠቅላይ ሚኒስትሩን የተናገሩትን እንደማያምኑ በተዘዋዋሪና በዲፕሎማሲ ቋንቋ መናገራቸው አይዘነጋም።
The Prime Minister now has the power and the opportunity to embrace peace. Instead, we see the situation getting worse, not better.
መንግስትም የኢትዮጵያ ሕዝብም ድርድር ይመጣል ብሎ ማያስብም፣ ድርድር ቢመጣም አይቀበልም። ምክንያቱም ከማን ጋር ነው የምትደራደሩ? ቅዱሳን አባቶቻችን ከደፈረ ጋር፣ እናቶቻችን ካዋረደ፣ አገርን ከዘረፈ ጋር ምን አይነት ድርድር ይኖራል? በየትኛው መስፈርት?
የሽብር ቡድኑ ሰሜን ሸዋ እስኪደርስ ድረስ የማጥቃት ሳይሆን የመከላከል እርምጃ ላይ የነበረው የኢትዮጵያ ጥምር ኃይል የማጥቃት እርምጃ እንዲወስድ ታዞ በተቀናጀ መንገድ የጠቅላይ ሚኒስትሩ መዝመትን ተከትሎ የሽብር ቡድኑ አቅም እየተዳከመ ከፍተኛ ውድቀት ደርሶበት ወደ ትግራይ የቀረ ኃይሉን የሸሸ ቢሆንም ዛሬ የወሰደው ዳግም ወረራ እንዴት በመንግስት ተጨማሪ የጽሞና ጊዜ ለትግራይ ሕዝብ ለመስጠት ተብሎ በቸልታ ይታያል የሚለው ጉዳይ ጥያቄ የሚያስነሳ ነው። ለመሆኑ የአሜሪካ ልዩ መልእክተኛ ዳግም ወደ ኢትዮጵያ መምጣት እንደተባለው ድርድር ለማድረግ ወይስ ለሌላ? አስተያየቶቻችሁን አስፍሩልን፣ ተወያዩበት። ለዛሬ አበቃን።
ለታዳጊ ሀገራት ሲሆን ከአሸባሪ ቡድን ጋር ቢሆን ተደራድራችሁ በጋራ ስሩ አይነት ነገር አይሰራም። በተለይ ደግሞ ሽብርተኝነትን በዓለም አቀፍ ደረጃ እዋጋለሁ ከሚሉ ታላላቅ ሀገራት መንግስታት እንደዚህ አይነት ነገሮችን አንጠብቅም። የኢትዮጵያ መንግስት የሚተዳደርበት ራሱን የቻለ ሕግና ስርዓት አለው። ኢትዮጵያውያን የሚመሩበት፣ ኢትዮጵያ የምትመራበት ሕግና ስርዓት አላት። የራሷ የሆነ የራሷ ቀለም፣ የራሷ ዜጎች ተስማምተው ያወጧቸው ሕጎች አሉ። በእነዚህ ሕግጋት መሰረት ይህ አሸባሪ ቡድን ተብሎ ተፈርጇል። ከማን ጋር መነጋገር እንዳለብን የምንወስነው እኛው ነን። ከዓለም አቀፍ ሕግጋትና መርሆዎች የሚቀዳ የራሳችን የሆነ አሰራር፣ ባህል፣ እሴት ያለን ሀገር ነን። ያን እሴት ሊያዳብሩ በሚችሉ ጉዳዮች ላይ ከኢትዮጵያ ጋር ተባብሮ መስራቱ ለዓለም ሰላም፣ ለቀጠናው ሰላም፣ ለኢትዮጵያ ዘላቂ ሰላም፣ ለኢትዮጵያውያንም ፍላጎት የምርም ወዳጆች ነን የሚሉ ከሆኑ ከዚህ ፍላጎታችን አንጻር በበጎ ከጎናችን እንዲቆሙ ጥሪ ማቅረብ እፈልጋለሁ።